መጀመሪያ አወራው ታሜ ወረቀት ይሰራል ለሀዊ ለጓደኛዬ ስለሰራላት እኔም ሄድኩበት። የመጀመሪያ ጊዜ ፓስፖርቴንና 2000 ብር ሰጠውት። የመጀመሪያ ጊዜ ማለት። ከዛም በኋላ ደግሞ አሁንም ምን የምጠይቅበት አስገቢ 2000 ብር ምናምን አለኝ። የተስማማ ነው በ10,000 ብር ነበረ። ከዛ እሺ ብዬ ላኩኝ። አንዴ ደግሞ 12,000 ብር ሰጥቼዋለሁ። እሱም የሰጠው የበቄ ወንድም ነው። እቁብ ነበረኝ አንስቼ እሱን አንስቶ የሰጠው።
በቂ ወንድም።
አዎ፣ የበቄ ወንድም አንስቶ ሰጥቶታል ብሩን ማለት። እና ሄድን ሄድን እና ወረቀት እየላከልኝ ይኸው በቃ ወረቀትሽ ተሰርቷል፣ እየተሰራ ነው አለኝ። እሺ ብዬ ከዛን ደወለልኝና ያው የአንቺ የ7 አመት ቀራማ ስለሆነ በጣም ስላስቸገረኝ 12,000 ብር ታደርጊያለሽ ሲለኝ አድርግልኝ ቶሎ ብቻ ይለቅልኝ አልኩት። ስለጓጓው ያው እናቴን ለማየት ስለጓጓው እሺ ተባባልን። ከዛን እየሄደ እየሄደ ወደ 20,000 ብር ደረሰ። አስገቢ ሲለኝ ታሜ አሁን በኋላ አላስገባም፣ 20,000 ብር ደርሷል። አዎ 20,000 ብር እንደደረሰ አውቃለሁ አለ። የኔስ እሺ ስልክ ጠፍቶ ነው፣ የእሱ ስልክ ላይ voice ኦቼ ይኖራሉ እና እንደዛ ተባለ። አወራን። ከዛን የመጨረሻ ቀን ሰኞ ቀን ነው፣ ትፈርም ያለሽ እና አብረን እንሄዳለን አለኝ። ታሜ ብያዝ ስለው አትያዥም፣ እኔ ያለው አብሬሽ እኔ ነኝ የምሄደው ብሎ ተናገረ። ሲናገር አነጋገሩ ትንሽ እንትን ይላል እና እኔ ንግግር ስለምፈራ እሺ ብዬ ተከትየው ሄድኩኝ። አብሬው ስሄድ እስር ቤት ይዞኝ ሄደ። ገባን። ከዛን ከገባን በኋላ ጥያቄ ተጠየቅኩኝ። ስጠየቅ ምንድን ነው ያሉኝ? የት ነበርሽ እስካሁን ሲሉኝ እና ደግሞ ምንድን ነው የምትሰሪው አሉኝ። አይ አንዳንድ ቤት እየገባውኝ ነው ምሰራው አልኳቸው ለፖሊሶቹ ማለት ስል አስገቧት አስገቧት አለ። ከዛ እኔ አለቀስኩኝ፣ ጮኩኝ። አውቀህ ነው እንዲያመጣኝ ስለው በቃ ነገ ትወጫለሽ እንደ ቀላል ነገር፣ እሱ ምንም የጎደለበት ነገር የለም እና እንደ ቀላል ነገር ነገ ትወጫለሽ አለኝ። ማክሰኞ ትወጫለሽ አለኝ። እሺ ብዬ እኔም ገባኝ። ቀኑ ማክሰኞ ነው። ከዛን አመመኝ። ፖሊሷ ጠራችኝ። ስጠራኝ እኔ እኮ ተይዤ አይደለም እና እሱ ነው እስር ቤት ይዞኝ የመጣው ስላት አውቆ ነው ያመጣሽ። ወረቀት ሲሰራ በኦንላይን ነው የሚሰራው። ማንም ሰው እዚህ አይመጣም። ለምንድን ነው ያመጣሽ አለችኝ። እኔ መጀመሪያ አወራው ታሜ
ላይ ተጽፏል ኮምፒውተሩ ላይ ተከፍሏል ተብሎ ማለት ነው። ጠቅላላ ስንት ብር ሆነ? 17,525 ብር ነው የሆነው። ማርታ ደግሞ ያለችው ቅድም 20,000 ድራም ነው አለች።
እሺ።
ማርታ ትክክል ነው ያለችው 20,000 ድራም ነው፣ voice ዋን ስለሰማው። ከፈለጋችሁ ያንን ነገርም ነገ ታሜ ጋር ሄጄ ያንን voice ወደ ራሴ ስልክ ገብቼ እናንተ ማሰማት እችላለሁ። እሱ ደግሞ የሚያስታውስ ከሆነ ምናልባት ያንን voice ከፍቶ ሊያዳምጥ ይችላል። ማርታ አንድ ጊዜ 3,000፣ 2,000፣ 3,000 ምናምን ብር ልካ ነበረ፣ ለታሜ ያስቀምጣ ነበር። ያንን ብር ደግሞ ታሜ ሲጠይቃት ለማብራት ነው ለቤት ኪራይ ተከፍሏል ምናምን ብላ ማርታ voice አደረገችለት። ያንን ብር ታሜ አልወሰደም። ያንን ብር ታሜ ቢወስድ ኖሮ ስንት ብር ነበር የሚሆነው? 20,000 ብር በትክክል አዎ፣ 20,000 ብር ነው የሚሆነው። ያንን ብር አልወሰደም። ከዛም በኋላ መጀመሪያ ስንት ብር ተቀበላት? እያንዳንዱ እንፈልጋለን ካላችሁ ማለት ነው። መጀመሪያ ታሜ የቀበላት ማለት ነው። ብሩን የተቀበላት 2000 ድራም ተቀብሏል የመጀመሪያ ጊዜ፣ ስሙ በደንብ። ከዛ ደግሞ ተመልሶ 500 ብር ተቀብሏል። ከዛ ደግሞ ተመለሰና 1500 ብር ተቀበላት። ልብ ብላችሁ ስሙ። ከዛ ደግሞ መጣና ድጋሜ 700 ድራም ተቀብሏታል። 500 ብር በ account ነው ያስገባችው። ከዛ ደግሞ ይመለስና እዚህ ጋር 650 ብሩን ተቀብሏታል። ከዛ ደግሞ እዚህ ጋር ይመጣና 1175 ብሩ በቂ ነው የከፈለው። እሱም ሂሳብ ውስጥ ነው የሚገባ ሰው። እዚህ ጋር ደግሞ ሌላ በቂ 11,000 ድራም ቆርጦ ሰጥቶታል። በቂ ተቀብሏል።
Okay፣ 11,000 አዎ፣ መሰጠቱን
11,000 ብር በ cash ሰጥቶታል። Total ይሄ ሲደመር 17,525 ብር ይሆናል ማለት ነው።
Okay፣ ጥሩ።
2,000 ምናምን ብር የጎደለው ያን እሷ ልካ የቤት ኪራይ ነው የምን ምንድን ነው የተከፈለው የሚል voice አለ። Forward አላደረኩትም።
ያንን voice ነገ ከፈለጋችሁ ደግሜ ያንን voice ተመልሼ አዳምጬ፣ በጣም ብዙ voice ነው፣ ከመጀመሪያ እስከ መጨረሻ ነው ያዳመጥኩ ይሻል። ይሄን ብር እንኳን ልመልስልሽ እሱ ስላት የሆነ ጊዜ ታሜ እንትን እያላት አልነበረም፣ እየሰራላት አልነበረም። ፓስፖርቷም እያሳደሰች ማርታ voice ዋ ላይ የሰማውን voice ላይ ደግሞ ወደ 20,000 ምናምን ብር እኮ ለዚህ ወረቀት ብዬ አውጥቼዋለሁ ብላለች። ታሜ voice ላይ አለ። እሱ ምናልባት ያንን voice ላይ ሰማም ይችላል። እኔ ሰምቼዋለሁ።
ዘመርኩን የምጠይቀው ጥያቄ ያላችሁ እዚህ ላይ ብሬ አይሚ ዘመርኩንና በቂ ጠይቁ።
እሺ ሳሪ፣ ማለት እሷ ብትገባ ጥሩ ነበረ።
አለች አለች።
በቃ እኮ እዚህ ላይ ቅሬታ አለሽ ማለት እሷ የሰጠችውን እኔ እንደዚህ ነው አልልም። እኔ ከበቂ የተቀበለውን እሷ ሰጥቻለሁ ያለችውን ከእሷ ሰምቻለሁ። እሷ ደግሞ አሁን በተባለው ላይ ተጨማሪ ነገር ብትጨምር ደስ ይለኛል። ምክንያቱም እሱ ያለውን ነገር እንዳለ አስረድቷታል።
አዎ ጥሩ እሺ። ስለዚህ አሁን እንትን የምትዩ ካለ አሁን ውዴዋ አሁን ማርቲ አውሪ አንቺ የምትጠይቂው ጥያቄ ካለሽ።
እኔና
አዎ ማሬዋ።
እሺ፣ እሱ አሁን ቀራማውን ከፍዬ ላጣለው 4100 ብር አለ። ቀራማውን ከከፈለልኝ ለምን ተያዝኩ? ለምንስ ወደዚህ ወረወሩኝ? እስር ቤት አሳይተውኛል። ኮምፒውተር ላይ ምን አይነትም ነገር መረጃ የለሽም፣ የመንግስት ዕዳ እንዳለብሽ ነው የሚያሳየው እና ምንም መከራከር አትችይም፣ አንቺ ህገ ወጥ ነሽ ነው የተባልኩት። እሱ ደግሞ ከፍያለሁ ነው ያለው። ምን አይነትም ወረቀት አልተጀመረልሽም አሉኝ። እስር ቤት ውስጥ እንትን ብዬ ይግባኝ ጠይቄ።
Okay። ስለዚህ ብሬ እናንተ አሁን ለምሳሌ ይሄ ብር እንደተከፈለ አወቃችሁ፣ that means
እና
ምንም ያክል ልዩነት የለውም። እንደ 20,000 ብር እንበለው። ግን የኔ ጥያቄ አሁን ታሜ ሲያስረዳችሁ የከፈለበትን አሳያችሁ ወይ? እሷስ የተጀመረላት ነገር ነበረ ወይ?
እኔን ነው የምጠይቂ መሰለኝ።
አዎ።
እኔ ላቅ ብዬ ነው የምናገረው። እዚህ ጋር እኔ by the way እኔ አረብኛ ማንበብ አልችልም። ቅድም ተናግሬያለሁ። አረብኛ አይደለም እኔ አማርኛ እንኳን ማንበብ አልችልም። ስለዚህ አራት ጊዜ reject እንዳለባት ታሜ 600 650 ብር እንደከፈለላት ለእሷ voice አርግቶላት። የሆነ ጊዜ ምንድን ነው ያለችው ማርታ voice ዋ ላይ፣ ለምን በጣም ብዙ voice ነው ያለው። እኔ የምጠቅማችሁን voice ነው የምነግራችሁ። ብሬ መልስልኝ ስትለው 2000 ብር ሰጥቻለሁ፣ 2000 ብሬ ለአሚና ስጪ ስጥልኝ ታሜ ስትለው حبيبتي አላት። እንዲህ እስካሁን የተከፈለው ብርስ እንዴት ነው የሚሆነው? የከፈልኩልሽ ብር እንዴት ነው የሚሆነው? እንደዚህ reject እያለ ምናምን ብሎ ታሜ voice አደረገላት። እንዴ ታዲያ ከከፈልክልኝ ምንድን ነው የሆነብኝ? ለምንድን ነው እማልቅልኝ ብላለች ማርታ ጠይቃለች። ከዛም በኋላ ደግሞ በማል ደግሞ ፓስፖርቷን ድሯ ሊመልስላት ነበረ። በማል ደግሞ ተስማሙና እዛ voice ላይ አለ እንደ አዲስ ጀመሩ። እንደ አዲስ ስንት ብር ተቀበለ? 1500 ብር። ያ የመጀመሪያም አለ። 500 ብሩ ደግሞ በ account ነው የገባ። ከዛ ይመለስና 7000 ብር 700 ብር ተቀበላት። ከዛ ይመለስና 650 ብር ተቀበላት። ከዛ ደግሞ 1175 ብር፣ ከዛ 11,000 ብር። ታሜ እንግዲህ ለዚህ ለዚህ ከፍያለሁ አራት ጊዜ reject እንዳለባት አለ። እዛ ላይ ያለ በአረብኛ ነው። ለምን እኔ አረብኛ ስለማልችል ነው ይሄን የምላችሁ። ስለዚህ እሱ ደግሞ እዚህ ጋር ስላለ በደንብ ይነግራቸዋል። ደግሞ ከዚህ
ናፊ አረበኛ እችላለሁ። ቆይ ናፊ አረበኛ እችላለሁ አይቻለሁ ብላለች። ናፊም ትመሰክራለች። ናፊ ፋሽን ናት፣ by the way ታውቋታለች። እኔ ጥያቄ ልጠይቅ አንተ ብሬ፣ ታሜ የከፈለበትን አሳየህ ለአንተ? በአረበኛ ሆኖ ግን አሳየህ? ይሄ እንዳለ አስራ ምናምን ሺህ ብሩ የተከፈለ ነው።
አዎ ተከፍሏል። 3000 ብር ለጠበቃ ሰጥቻለሁ አለ። ያ ብር ተሰጥተዋል እንጂ ደረሰኝ የለውም፣ ምንም የለውም።
Okay።
እዛ ላይ ጽፏል። እሱ ግን እዛ ላይ ጽፏል። ለምን እሱ እንዳለ የማርታን ነገር በኮምፒውተሩ ላይ አስቀምጧል ከነ ወራቶቹ።
ሌላው ደረሰኝ አለው።
ሌላ ደረሰኝ ደረሰ። እሱም በአረብኛ በዛ እኔ ላይ ሳሪ እዛ ኮምፒውተር ላይ ነው ያየሁት እንጂ ይሄው ተከፍሎ ይሄ reject አለበት የሚለው ነገር የለም። ለምን እዛ እሱ ተከፍሏል።
እዛ ላይ የማርታ ስም ነው ወይ ቀኑ ነው ወይ የእሷ ቪዛ ነው ወይ የሚል ያሳያል።
No፣ በየወሩ ይሄ ወር ይሄን አድርጌያለሁ ብሎ በየወሩ አለ።
የማርታ አይደለም ወይ?
ማለት
ቅድም አንድ ጊዜ ሳሪ፣ እሱ እኮ ማለት ነው። ይኸው ሳሪ እንዴት እንደሆነ ታውቂያለሽ? ከሚያዘው ማለት ነው።
እና እያንዳንዱን ነገር ፋይሉን ነገ ነው የምናየው አይደል? የተቀጣጠር ነው። ስለዚህ reject ም ካደረገባት ቀላል ነው፣ ቀን አለው፣ message ይላካል አይደል? Reject ሲያደርግ ስለዚህ እሱን ነገ ነው የምናየው። ምክንያቱም ነገ ስለተቀጣጠርን አሁን እንዲህ ተከፍለዋል፣ ሶስቴ reject አድርጓል፣ እሱ ምንም አይሰራም። ምክንያቱም
ለምን እንደሆነ ታውቃለህ? ታሜ ምን አለ? ይሄ ነገር የሚወሰነው ነገ የምመጣው በዛሬው የዛሬው ጉዳይ ታይቶ ነው አለ። ስለዚህ ያንን ነገር ለማጣራት ነው እንጂ of course ነገ ቢሆን ደስ ይለኛል። ምክንያቱም አሁን ይሄ ባል በደንብ ያውቃል አረበኛ፣ በደንብ deal ማድረግ ይችላሉ። ስለ ሕግም ያውቃል። እናንተም ትመጣላችሁ፣ በቄም ይመጣል፣ አንተም ትመጣለህ። በጣም ደስተኛ ነኝ። ስለዚህ ግዴታ ገብተዋል። እኔ ነገ ቢሆን ውስጤ ነው ይሄ ነገር።
ምንድን ነው እንደዚህ ያልኩት? ድጋሚ እንዳይዛዛ ሁለተኛ translate ትርጉሙ አያስቸግርም።
እሺ።
Translate ማድረግ ይቻላል። እዛው አየር ላይ translate ማድረግ ይቻላል። ግን ምንድነው ዋና እኛ የምንጠይቀውን ይህንን document እንትን አሁን ምንም ነገ ምንም ያጨቃጭቅ ምንም የሚል ነገር የለም እኮ። ይህንን የሚያስረዳበትን document ብቻ ይዞ ይመጣል። እዚች ጋር ማንም ወንጀለኛ እንደዚህ ነው ብለን አልፈረድንም እስካሁን እኮ። ስለዚህ ነገ ምንትን የሚለው ነገር የለም። ፋይሎቹን በትክክል እሱ ያዘጋጅ፣ እኛ ለምንጠይቀው ይኸው ብሎ ለመመለስ ዝግጁ ይሁን። ሌላ ምንም ነገር የለም እኮ።
በቃ እኔ ደግሞ ይሄ ወድጄዋለሁ። ለመሰለ የህግ ወይም ደግሞ ስለዚህ ሂደት እናውቃለን የሚሉ ሰዎችም ሌላም መምጣት ይችላሉ። ሂዊ ባለቤቷ ገለልተኛ ነው። ለዛም ለዛም አይልም። መጥቶ በአካል በተለይ ቁጭ ብላችሁ discuss ማድረግ አሁን ለምሳሌ ሂዊ ለማንም አትልም፣ ለማርቲም አትልም፣ ለታሜም አትልም። አንተና ደግሞ በቂ ትክክል ናችሁ። በታሜ በ I mean በማርቲ በኩል ብትሆኑም more ደግሞ ለሀቅ ትቆማላችሁ። ስለዚህ ጉዳዩም ላይ ስላለበት በቄ በተለይ ማየት ማመንም አለበት። ምክንያቱም ያ ብር እንደውም የተሰጠው ከበቄ ተነስቶ ነው። ቁብ ደርሶት አበድሯት መሰለኝ አይደል በቄ እንዳለች ከሆነ። ስለዚህ ግዴታ ብንተያይ እኔ ደስ ይለኛል፣ በአካል ብናወራ።
ሳሪ፣ አንድ ነገር መናገር እፈልጋለሁ።
እሺ።
ያኛውን ነገ ያውሩ። የብሩ ጉዳይ ግን ይሄ ነው።
ጥሩ እሺ።
በብሩ ጉዳይ እኔ የማርታ ለምን ታሜ ስላለኝ አይደለም፣ ማርታ ስላለችኝ አይደለም። እኔ ቁጭ ብዬ እነሱን voice ስለሰማው ከዛ ውጭ ሰጥቼዋለሁ። ማርታ የምትል voice አላደረኩም፣ ሰጥቼዋለሁ የምትል ከሆነ እሷ መናገር ትችላለች እንጂ ብሩ ላይ ከመጀመሪያ እስከ መጨረሻ voice ኡ ስላዳመጥኩት ብር የተሰጠው ብር ይሄ ነው።
ሳሪዬ፣ አሁን ብሬ እንዳለው ልክ ነው። አሁን እዚህ ጋር አሁን ዋናው ነገር በቃ ብሬ ወንድም ታምራት ዋናው ይሄ ብር አዎ ልክ ነው፣ ይሄ ብር ነው። አሁን ብሬ የተናገረው ብር ልክ ነው ካለ በቃ እዚህ ጋር ይቆምና ነገ እንደተባለው ነገ ስንገናኝ ይሄ ብር በምን አለቀ የሚለውን ብቻ ነው የምንነጋገረው።
ጥሩ በቃ ይሄ
አሁን እዚህ ጋር ለዚህ ወጣ reject አደረገ ምናምን የሚለው ማንም ሰው ሊረዳም አይችልም፣ ሊገባም አይችልም። ነገ የተቀጣጠርንበት ዋና ነገርም ይሄ ነው። አዎ ልክ ነው ይሄ ብር ነው ካለ ታሜ በቃ አለቀ። እዚህ ጋር አሁን ያልቅና ነገ ደግሞ ይሄ ብር በምን አልቆ ይሄ የተላከላት ብር ብቻ ተላከላት። ገባሽ?
ስለዚህ ታሜ አሁን የአሁኑ ነገር ተወሰነና ለነገ ተዛወረ አይሻልም? ስንት ብር ቀሪ ያላት እየዋ ሚዲያ ነገ ልናጣራ ነው guys። ስለዚህ አይሻ ታሜ እንደዛ ነው የሚሻለው። እኔ የምወደውም እንደዛ ነው። እና ሂዊ ይምጡ፣ ዘመድኩን ይምጣ፣ በቄ ይምጣ፣ ቁጭ ባሉበት አንተ እንደዚህ የምታደርጋቸውን ነገሮች ይሄ ለዚህ አውጥቻለሁ፣ ይሄ ለዚህ አውጥቻለሁ፣ ተጅሪመ እያደረጉ እየተረጎሙ ያ ነገር ብንነጋገር ይሻላል። በቃ በጣም አሪፍ ነው። ምን ታስባላችሁ?
طيب ሁላችሁም ማለት ነው አክብራችኋል። እኔ ለማንኛውም ነገር ዝግጁ ነኝ እህት ወንድሞቼ ማለት ነው። ለማንኛውም ነገር አልሐምዱሊላህ። እኔ ከሰው ይልቅ እኔ ፈጣሪ ብቻ ነው የምፈራው። ሰው respect ነው እንጂ ታይቶኝ አያውቅም ማለት ነው። ፈርቼም አላውቅም። አልሐምዱሊላህ በ confidence ወንድም ብሬ ወንድሞቼ ነበሩ፣ እህቶቼም ነበሩ።
طبعا ወንድም ብሬ ማለት እንግሊዝኛም አረብኛም ማንበብ አይችልም። አጠገቡ የነበሩ ሰዎች ደግሞ እህት ናፊ አረብኛ ማንበብ ትችላለች። እንዲሁም ፊት ለፊቱ እስኪ አንብብልኝ የማን ስም ነው ሙሉ የሙሉ ስሟን ራሱ ማለት አታውቁም። ምናልባት በማርታ ብቻ ከያዘችው የአባቷም የአያቷም ጠርታለች። ብሬም ደግሞ ይመሰክራል ይሄንን ነገር ሙሉን ያኔ document አነበበችው በአረብኛ በመሆኑ ማለት ነው። የፍርድ ቤት ውሳኔ ራሱ እህት ማርታ እስካሁን እህቴ ነሽ፣ ግን መሳሳትም የለብሽም። ያኔ ፈጣሪ መፍራትም ነበረብሽ ይህንን ነገር ከማንሳትሽ በፊት ማለት ነው። ለምንድን ነው የተያዝኩኝ? ለምንድን ነው የታሰርኩኝ? የ system ላይ check ሲደረግልኝ ምንም ነገር እዳ እንደሌለብኝ አሉሽ። እውነት ነው፣ ምንም እዳ እንደነበረብሽ of course ስለተከፈለ እንዴት ብሎ ነው የሚወጣው ድጋሚ system ላይ? አንቺ ማለት ለምን ታሰርኩኝ? ፍርድ ቤት ስለነበርሽ መጀመሪያ ማወቅም ከፈለግሽ ማለት ነው። ለምን ይሄ ምናልባት
አላታስብ በቂ ግን አሁን መጀመሪያ የማርቲ ሀቅን እንድንልላት ተናገር ብሬ። አሁን የጠየቁን ጥያቄ ተናገር።
Okay፣ እኔ ማንበብ ስለማልችል እናንተ አንብቡና ተቸገሩ። ችግር የለውም።
ችግር የለውም።
አሁን እዛ የሆነ ልጅ እዛ ነበር አትኝም ብር ይልካል መሰለኝ። የገባላት ለማርታ 120 ምናምን ሺህ ብር ነው። በዛ ሰዓት የነበረው ወዲያው ልጁ ደረሰኙ ልክ እንዳየ ማለት ነው። እኔ ብር ስለምልክ አለኝና ከፈተ ከዋትስአፑ ላይ፣ ምናልባት እሱ ጋር ሊሆን ይችላል ታሜ ጋር ከፈተና ስንት ወር ነበረ? ሁለተኛ አምስተኛ May ምን ነበረ? May ነበረ። 2 ቀን ነበረ። ግን ሁለተኛው 2014 ነው፣ 2024 ነው የሚለው። በ30 ብር የሚላከው ማለት ነው። የሚላከው ድምፅ የለም፣ ይሄ ድምፅ የለም።
አለ፣ ተናገር፣ እየሰማን ነው ብሬ።
Okay፣ ብር የሚላከው የሚሰበስበው ሰው በ32 ከ10 ሳንቲም ነው ሳሪ የሚሰበሰበው። ምናልባት በዚህ ሲሰበስቡ እነሱ ደግሞ አዋላ የሚሰሩ ሰዎች ደግሞ ምናልባት በ31 ነው ከመዳም ቅመሞች ላይ የሚለቁት። ለምን? እነሱ በ32 መሸጥ ስለሚፈልጉት። ያንን ነገር ደግሞ ስታካፍሉት ራሳችሁ ሳብ መድረስ ትችላላችሁ። ቢያንስ 3900 3995 ብር እንደዛ ነው የሚሆነው በ31 ሳብ ከተመታ። በ31 በላይ ነው ያለ ከተባለ I don't know፣ አላውቅም። በ35 ነው ላለው፣ በ25 ነው ያለው ከሆነ አላውቅም። ግን በ31 ሳብ ሲመታ 3995 ምናምን ብር ነው የሚሆነው። ይህንን ያየሁት እንግዲህ በዛ ወቅት ላይ ያለው ባለው ሰዓት።
انت جبت change.
يعني ስለዚህ ወደ 4000 ድራም يعني 3995።
5 ብር ነው የሚጎለው፣ 5 ብር ነው የሚጎለው።
እሺ፣ 4000
ችግር የለውም። እሱ አያጣላም። በጊዜው ስንት እንደሚላክ check ይደረግና ሂሳቡ ይሰራል። ልክ ብሬ አሁን እንደሰራ ማለት ነው። እሱ አያጣላም። 4000 ቢሆን 4000 ነው የሚሆነው ማለት ነው ወደ ድራም ሲቀየር። ከዛ ካለው ብር ላይ ይቀነስና የቀረው ብር ለምን ለምን እንደወጣ እያንዳንዱን ከነደረሰኙ ከነ ማስረጃው ወይንም ደግሞ employment visa ከወጣ ለ employment visa፣ ለዚህ ወጣ፣ ለዚህ ወጣ፣ ለዚህ ወጣ እየተባለ እያንዳንዱን ነገር እናያለን ማለት ነው።
طيب እሺ ወንድሜ በቂ እኔ ከዚህ በፊት ማለት ነው የዛሬ አንድ አመት 2 አመት አካባቢ ማለት ነው ይሄንን ነገር ማየት ከፈለክ እና ሂሳብ እንደራረግ ብዬ ነበር። ለምን አልመጣም?
ሂሳብ ከማርቲ ጋር ስራ ነው ያልኩ።
የዛሬ የዛን ሰዓት ማለት ነው ወደ 2 አመት በፊት ስለዚህ ነገር ማለት ነው እና እንደዚህ ሂሳብ እናደርግ ምናምን እንደዚህ ስትለኝ ማለት ነው የት ወጣ የት ገባ ስትለኝ ከዛ በኋላ እና በአካል እኔ ያሳይሃለሁ የሁሉንም ነገር ብዬ ነበረ። አንተ ደግሞ እምቢ አልክ በዛ ሰዓት።
በዛን ሰዓት እምቢ የምልበት ምክንያት አንተም ታውቃለህ።
አልገባኝም። እኮ guys 2 አመት፣ አዎ፣ 2 አመት፣ የዛሬ تقريبا 2 አመት፣ አሁን ምናልባት يعني አንድ አመት ከግማሽ በላይ ማለት ነው። يعني ወደ 2 አመት ሊደርስ ነው ጉዳዩ።
አሁን እንትን አለች እንደ
ያኔ ما بعرف እህቴ አሁን መጣ።
ይኸውልህ እሱን ነገር ያልከኝ እሱን ነገር እሺ እነግርሃለሁ። እሱን ነገር ያልከኝ already ማርቲ እስር ቤት በሆነችበት ሰዓት ነው። ሂሳቡን ለምንድን ነው ብሩ እንደዚህ የሚሆነው እንደዚህ የሚሆነው ብዬ ስጠይቅ ሂሳብ እንስራ ምናምን ስትለኝ ማርቲ እስር ቤት ነው ያለችው። ራሷ ወጥታ ከአንተ ጋር ትሰራለች። እንደምትወጣ ነበር የማውቀው። በእርግጥም በለጥቂት ነው የገባች ወደ ኢትዮጵያ እንጂ።
እሱ ከሄደች በኋላ ወንድሜ፣ እሱ ከሄደች በኋላ ነው እንደዚህ አንተ ያልከኝ። ከሄደች በኋላ ወደ ኢትዮጵያ ልታገኛት አልቻልክም መሰለኝ፣ ወይም ጸበል ገብታ ነበረ ምናምን ላገኛት አልቻልኩም ብለህኛል። ደግሞ ከዛም በፊት ገና እዚሁ ሆና ማለት ነው ሳትሄድ በፊት እና ሂሳብ እንደራረግ ስልህ no አልፈልግም ወይም አላቅም አላስታውስም ምን እንዳልከኝ ብቻ ማለት አልፈለግክም ነበረ። ግን እኔ አሁን የምለው ማርታም ታውቃለች ወንድሜ፣ አንተም ምናልባት ያኔ በዚህ ስለተጋጨን ምናልባት ተናደህ ሊሆን ይችላል። ግን እውነታ ነገር አንተም ራስህ ታውቀዋለህ። እውነት ሐቁን ለመናገር ማርታ አሁን በውስጥ ብትነግረኝ ታሚ ቸግሮኛል፣ እንደዚህ ጉድለብኝ፣ እንደዚህ ይፈልጋለሁ እኔ እንዱም ለብር የራሱ ማለት ከኪሴ ስከፍል ማለት ነው እሷ ሳትልክልኝ በፊት እሷም ሳትልክልኝ በፊት ከራሴ ማለት እየከፈልኩኝ ነበረ። ይህንን ነገር ለሱ ማሳየሁት ማለት ነው። እሷ የምሳሌ የምትልክልኝ ለምሳሌ ዛሬ እኔ ደግሞ ከትላንት በፊት የማስገባላት ነገር ማለት ነው። ገባ? አሁንም እሷ ተቸግሬያለሁ ብትለኝስ እንደ ማንኛውም ሰው ማለት ነው አልሐምዱሊላህ እንደ ሰደቃ ብዬ ላወጣው ይችላል፣ ችግር የለብኝም። ግን መጣ አሁን እኔ ማለት ስሜን ለማጥፋት ከ2 ዓመት በኋላ ማለት እንደዚህ ማለት አይደረግም። እርዳታ የምትፈልግ ከሆነ በሌላ ማለት ነው እህት ወንድሞች እዚህ ጋር ሁሉም ይተባበራሉ፣ ምንም ከእኔም ጭምር ማለት ነው እተባበራለሁ። ግን የሰው ስም ማጥፋት መጥፎ ነው።
ስምህን ለማጥፋት አይደለም እኮ
አንተም ራስህ አትመኝም ይሄንን ነገር።
ሳሚ አንዴ አንዴ።
Okay፣ እኔ ከተናገርኩ ነገሩ ስለምግል ብዬ ነው ዝም እያልኩ ያለው።
አዎ በቃ ዝም ነገ እዛው ትነጋገራላችሁ።
እኔ እኮ
ልጅቷ የጠየቀችው ለዚህ ብር ከፍዬ ይህንን አልቀረኝም ነው እንጂ የሰው ስም ማጥፋት እኮ አይደለም። ስትጠይቅ መልስ አልተመለሰላትም። እዚህ ይዛ መጣች እንጂ ታሜ ሌባ ነው እንደዚህ ነው እኮ አይደለም። ጠየቀች፣ ስላልተመለሰላት ወደዚህ ይዛ መጣች።
በፍጹም ወንድሜ በፍጹም። እንዱም ማለት ያ ሂሳብ ከተደረገ በኋላ ጨርሰናል ብላለች። ጨርሰናል ወንድሜ፣ ሐታ ራሱ ብሬ ማለት ያያል ያ ስዕል ሐታ ይሄ ልብ ያለው ስዕል ማለት ነው በፍቅር ማለት ነው የተለያየን አይደል ብሬ ጨርሰናል ብላ ማለት እሺ ብላ خلاص ጨርሰናል፣ በዚህ ጉዳይ ዘግተናል። አሁን ከ2 ዓመት በኋላ ምንድን ነው እሷ ማለት እርዳታ የምትፈልግ ከሆነ በእኔ ስም ነው እንዴ? ለምን?
እርዳታ እየፈለገች አይደለም።
እሱ አይደለም።
ራሱ ልጆች በውስጥ ደውለው ይኸውልህ፣ አሁን የተፈጠረው ነገራቸው አሁን በዚህ ሰዓት እግዚአብሔር ምስክሬ ነው።
ነበረ።
በውስጥ ደውሎ እችን ልጅ ልርዳት እስቲ ስልኳንና account አንስጠኝ ማርቲ እንደዚህ እያሉ ነው። እግዚአብሔር ምስክሬ ነው። የጨለማ ይንጋልኝ። እኔ ነገ ይሰድቡኛል። እኔ እርዳታ አልፈልግም፣ የኔን ሀቅ ብቻ ነው የምፈልገው ነው ያለች። እግዚአብሔርን እሷ እርዳታ አትፈልግም ከማንም ሰው። የቻልኩትን ደግሞ እኔ አደርጋለሁ። የቻልኩትን ካልቻልኩት ተረዳድተን በቃ አልቻልንም፣ እኔም አልቻልኩም፣ እሷም አልቻለችም፣ እንኖራለን በቃ። ድህነት ሰውን አይደለም። ለምንድን ነው እርዳታ የምትሰበስበው? እዚህ ጋር ሰው የሰው ስም በውሸት እያጠፋች።
ታዲያ እሺ ወንድሜ በቃ አሁን እሷ ወደ ኋላ ትንሽ ብንመለስ እሷ ከመታሰሯ በፊት ማለት ነው voice ኦቹ ማለት የድሮ ሂሳብ ማለት ተጨርሷል። 2022 የተጀመረው 11ኛ ወር ላይ 2022 የተጀመረው ሂሳብ already እሱ ተዘግቷል። ሂሳቡ የመጀመሪያው ብር የተከፈለው ከ11 ሺህ በኋላ ማለት ሂሳብ የተደረገው የተከፈለው ማለት ለፍርድ ቤቱ ከዛው ይቀሪው ማለት ተመለሰላት። እሺ የመጀመሪያው ሂሳብ በየአንዳንድ ነገር ማለት ሲገባላት እሷ ነበር የምታውቀው። ይሆ ገብቷል፣ ይሆ reject መጥቷል። No ችግር የለም አስገባልኝ እባክህ፣ ሴትዮዋ ልታባረኝ ነው። ብሬ ማለት ሰምቶታል voice ኡ። ሴትዮዋ እየጨቀጨቀችኝ ነው፣ ቶሎ አስተካክልልኝ፣ ቶሎ ምናምን። حبيبتي አሁን በዚህ ጊዜ ማለት አይሆንም፣ ትንሽ ብትረጋጊ። No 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 ሴትዮዋ ምናምን እያለች ነበረ። ያው voice ኦቹም አሉ። ስለዚህ እኔ ማለት እንዱም ለእሷ እያሰብኩኝ እንዱም ና ልንገርህ አንድ ነገር በቂ ወንድሜ ብሬ ሰምቶታል። በመሀል እንዱም 2500 ድርሃም የሰጠችኝ ዕለት ማለት ነው እህቴ እንደዚህ ሴትዮዋ የምጨቀጨቀሽ በየቀን ተይ፣ እኔ ማለት አልችልም። ለምን አሁን በዚህ ጊዜ ላስገባልሽ አልቻልኩም፣ reject የሆነብኝ ነው። ስለዚህ ብርሽን ልመልስልሽ፣ ፓስፖርትሽን ይኸውልህ አሁን ብሬም ሰምቶታል። እመልስልሻለሁ አልኳት። እመልስልሻለሁ ምንም እኔ በቃ አልፈልግም መጨቃጨቀው ምናምን ገባ።
አሜ አሁን እኮ ምን ታውቃለህ? አንድ ጊዜ በቂ ነገ እሺ ቆይ አንድ ጊዜ ነገ አንተም ዘመርኩምን ብሬ ይምጡና ሂዊና ባለቤቷ ባሉበት እነሱም እኛ የሚሉትን ሰው የያዙና የተከፈለው ብር ለዚህ ለዚህ ተከፍሏል የሚለውን ያስተርጉሙ።
አንድ ቃል ልናገር።
በቃ የሚሻለው ነገር ይሄ ነው። ከዛ በኋላ እርስ በራሳቸው እዛ ተነጋገሩ። ምክንያቱም ይሄ ጠፍቷል፣ ይሄ ምን ብሏል የሚለው ከዛ ውጭ አሁንም ቢሆን ምንም አይነት evidence የለውም። ምክንያቱም ማለት ነው ብሬ እንዳለው አላነብም ብሏል። ካላነበበ ይሄ ነገር እንዴት ተከፈለ፣ ለምን ተከፈለ የሚለውን ልናቅ ስለማንችል ስለተባለ ይምጣ በቄ። ምክንያቱም ብዙ ነገር የሰጠው በቄ ነው። ስለዚህ በአይኑ በብረቱ እንዲያይ እንዲሰማ ራሱ ትክክል ለማርቲን ምስክር እንዲሆን ራሱ ይምጣ። በቃ ይተያዩ። خلاص ሳሪ ሳሪ የምትሉ ባናታችሁ ገደል ግቡ። እኔ አይመለከተኝም። ስትፈልጉ እዛ ከስምንተኛ ፎቅ ተዘቅዝቃችሁ ሙቱ። እኔ የለሁበትም። ምን አባታችሁ ነው የምትጨቀጭቁኝ? እኔ ሀቅ እንዲወጣ ተናገርኩ። ከዚህ በላይ ምን አባታችሁ ላርጋችሁ? ሳሪ ሀቅ አውጪ፣ ሳሪ ሀቅ አውጪ። ምን አባታችሁ ላርጋችሁ? እኔ ይኸው ተናገርኩ እኮ። ከዚህ በላይ ምንድን ነው የምትፈልጉት? ይሂዱ ይነጋገሩ፣ ይሂዱ ይነጋገሩ። በቃ አለቀ።
አንቺ አትናደጂ። አሁን እኮ ጨርሰሻል።
ተረጋጊ ሳራ፣ ተረጋጊ።
ጨርሰሻል። ይኸውልሽ አሁንም ያው ምንም እንትን የሚል ነገር
خلاص ተናገርኩኝ እኮ እኔ። የምትፈልጉ ካላችሁ በአካል ተነጋገሩ። ታሜ በአካል ተነጋገር ከነብሬና ከበቄ ጋር። በቃ ብሬ ብቻ አይደለም፣ በቄ ነው ዋነኛው important ኡ። ወንድሟ ነው፣ ውክልና አለው፣ ብርም አውጥቶ የሰጠ እሱ ነው። ማየት አለበት። በቃ ይህ አነጋግረው። ለዚህ ደግሞ በቄ ሲፈልግ የህግ አካል ይዞ ይምጣ። ጠበቃ ያለችው ልጅ አለች፣ ያውቃታል በደንብ ይዞ ይምጣ። እንዲሁም ደግሞ ሂዊ ባለቤቷን ይዛ ትምጣ፣ ተነጋገሩ። ከዛ ውጭ ሰማይ መሬት ቢፈርጡ ምንም ነገር ሀቅ ከሌላቸው አለቀ በቃ خلاص ምንም ልታረግ አትችልም። ሀቅ ሀቅ ነው በቃ እንደዛ ነው የሚሻለው። ጨርሻለሁ። ደህና ደሩ።